ጭንቀት ውስጥ በምትገቡ ጊዜና ውስጣችሁ እጅጉን ሲሸበር የምታደርጉት የተለመደው ተግባር የቅርብ ጓደኞቻችሁን፣ የፍቅር አጋራችሁን፣ ቤተሰቦቻችሁን ወይም የኔ የምትሏቸውን የቅርብ ሰዎች ያንን ጭንቀት ማወያየት ነው የምትመርጡት። Well፣ ያም በጣም ጥሩ ነገር ነው። በጊዜያዊነት ያንን ጭንቀት ለማብረድ የሚረዳችሁና የሚያሰክናችሁ ነገር ነው። እኔ ግን ዛሬ አንድ ለየት ያለ ነገርን ባሳውቃችሁስ? ጭንቀታችሁ በእውነትም እየዋሻችሁና እያታለላችሁ እንደሆነ ብነግራችሁስ? ይህንን ስላችሁ በቶሎ ላይገባችሁ ይችላል። ነገር ግን ያን ለማረጋገጥ በምናያቸው አምስት መንገዶች ከዚህ በኋላ ስለ ጭንቀታችሁ ያላችሁ አመለካከት ሙሉ በሙሉ ይለወጣል። የማቀርብላችሁ ምሳሌ ደግሞ ያንን ነገር እውነት እንደሆነ ያረጋግጥላችኋል። በዚህም ታዲያ ከዚህ በኋላ ጭንቀት እየገጠማችሁ በፍርሃትና በድንጋጤ ራሳችሁን ከምታሸብሩ፣ ሌሎችንም ከምታደክሙ እውነታውን በማመሳከር ነፃ የምትወጡበት ይሆናል። በዛሬ ቆይታችን ስለ ጭንቀት ያላችሁን perspective ወይም ያላችሁን እይታ እንድትቀይሩና ከዚህ በኋላ በጭንቀት ዙሪያ ሌላ ተጨማሪ ቪዲዮዎችን በድጋሚ ማየት እንዳይጠበቅባችሁና ትክክለኛው የጭንቀታችሁ ስራ ምን እንደሆነ ስለምትረዱ ለእናንተ ብቻ ሳይሆን ለብዙዎች የምትተርፉበት መልእክት ነው። ለዚህም ይረዳን ዘንድ የተለያዩ አምስት እውነታዎችን በስፋት እንዳስሳለን። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው በመከታተል ዘላቂ መፍትሄ የምታገኙበትን መልእክት መውሰድ ነው። ዛሬም እንደተለመደው ቀና ልባችሁን ሰጥታችሁ ይህ ቪዲዮ ለሁሉም ሰው እንዲዳረስ like አድርጋችሁ እንዲጀምሩ ስል ልጠይቃችሁ። በተጨማሪም ለግራር ቻናል አዲስ ከሆናችሁ subscribe በማድረግና የደወል ምልክቷንም በመጫን እንደዚህ አይነት ቁም ነገር አዘልና አስተማሪ መልእክቶችን በየቀኑ ከኛ ማግኘት ትችላላችሁ። ወደ መልእክቱ እንግባ አሁን። አንደኛ፣ ጭንቀት መጥፎ ነገር አይደለም፣ በጣም ጠቃሚ ነገር ነው። በምሳሌ እንመልከተው። ይሄን የሆነ በጣም የምትፈልጉትን ስራ ለመቀጠር ከሌሎች አመልካቾች ጋር በመሆን ፈተና ተፈተናችሁና 30 ሰዎች ብቻ ለ interview ወደ ቀጣይ ዙር አለፉ። የእናንተ ስም ከነዛ 30 ሰዎች ዝርዝር ውስጥ አለ። አሁን የመጨረሻ የ interview ቀን ደረሰና ከ30ዎቻችሁ የሚፈለገውና ወደ ስራ የሚገባው ሁለት ሰው ብቻ ነው ተብሏል። ስለዚህ ወደ interview ለመሄድ አንድ ሰዓት ብቻ ነው የቀራችሁ እና ቤታችሁ ሆናችሁ ልብስ እየለበሳችሁ ለመሄድ እየተዘጋጃችሁ ነው። በእንደዚህ አይነት አጋጣሚ ግን የሚፈጠርባችሁን ፍርሃትና ጭንቀት አስተውላችሁ ታውቃላችሁ? ከመጠን በላይ anxious ትሆናላችሁ ወይም በጣም ድንጋጤ ውስጥ ትገባላችሁ። ስለዚህ ይህ ጭንቀት መጥፎ ነገር ነው ብላችሁ ታስባላችሁ? በጭራሽ። የምትፈሩትና የምትጨነቁት የሆነ የሚጠቅማችሁ ነገር ከፊታችሁ ካለ ነው። ምክንያቱም ጭንቀት የሆነ ጠቃሚ ነገር ከፊታችሁ እንዳለ የሚያመለክት ነው። ስለዚህ በእንደነዚህ አይነት አጋጣሚዎች መሃል በጭንቀት ትዋጣላችሁ። ምክንያቱም ያንን እድል ማባከን ወይም ማጣት አትፈልጉም። በእውነት ከልብ የምትወዱት የፍቅር አጋር ካላችሁ ትጨነቃላችሁ። ምክንያቱም ያ ፍቅር ግንኙነት የሚሰጣችሁ ጥቅም አለ። ስለ ችሎታችሁ ትጨነቃላችሁ። ምክንያቱም ወደፊት ጥሩ ቦታ ላይ ለመድረስ ጥሩ ስራን ለመስራት ግድ ይሰጣችኋል። ይህ ሁሉ የመጨነቃችሁ ምክንያት ታዲያ መጥፎ ነው ብላችሁ አታስቡ። በጣም የሚጠቅማችሁ ነገር ስላለ ነው የምትጨነቁት። በቅርበት ከተመለከታችሁት ልክ እንደ ካርታ ማለት ነው፣ የሀገራት ካርታ። በጣም ዋጋ የምትሰጡትን የህይወታችሁን ክፍል ነው አግዝፎ የሚያሳያችሁ ያ ጭንቀት። ለምንድን ነው የሚጨነቀው ከማለት ይልቅ ያ ጭንቀቴ ስለምንድን ነው ብላችሁ ራሳችሁን ጠይቁ በምትኩ። በመልሱም በጣም ትደነቃላችሁ። መንገድ ላይ የማታውቁት ሰው ሰዓት ቢጠይቃችሁ አትጨነቁም። የሆነ ሰው ስማችሁን ሁሌ በተሳሳተ መልኩ ቢጠራችሁ አትጨነቁም። የምትጨነቁት በኋላ የሚመጣው ውጤት የሚጠቅማችሁ ከሆነ ነው። የስራ interview፣ ፈተና፣ በጣም ከምትወዱት የፍቅር አጋራችሁ ጋር የሚኖራችሁ first date ወይም ሌሎች ትልልቅ ውሳኔዎች። ጭንቀት ማለት አካላችሁ ትኩረት አድርጉ ብሎ መልእክት የሚያስተላልፍበት መንገድ ነው። ይህ ነገር ህይወታችሁ ላይ ትልቅ ነገርን ሊቀይር ይችላል ብሎ እናንተን ስጋት ላይ የሚጥልበት መንገድ ነው። ስለዚህ ከሱ ለማምለጥ መሞከራችሁን አቁሙና እሱን መከተል ጀምሩ። ሁለተኛ ደግሞ ጭንቀት የሚገጥማችሁን ችግሮች በሙሉ አግዝፋችሁ እንድትመለከቱ ያደርጋችኋል። ስጋት ከሚገጥሟችሁና በጣም ከምትጨነቁበት ነገር 90% እንደማይከሰትና ከስጋት ነፃ እንደሆነ ታውቃላችሁ። ይህ በሳይንስ የተረጋገጠ እውነት ነው። አንዳንዴ የሆነ ችግር ሲገጥማችሁ የዓለም ማብቂያ እንደደረሰ ይሰማችኋል። ለዛም እውነታው ይሄ ነው።
ጭንቀት ችግሮችን ካሉበት ደረጃ አግዝፎና ይበልጥ አሳሳቢ ያደርጋቸዋል። አእምሯችን ደግሞ እኛን ከአደጋ ለመከላከል ስለተፈጠረ ያንን የተዛባ እውነታ አምኖ ይቀበላል። በምንጨነቅ ጊዜ አእምሯችን የጭንቀት ሆርሞንን በመልቀቅ ያንን ነገር ይበልጥ ያባብሰዋል፣ ደረጃው ቢለያይም ማለት ነው። ምክንያቱም አእምሯችሁ አንበሳ እያሯሯጠኝ ነው ለሚለው አረፍተ ነገርና ጓደኛዬ የጻፍኩላትን text ፈጥና አትመልስልኝም የሚለውን ሁለት አረፍተ ነገር ለይቶ ማወቅ አይችልም። ለሁለቱም አእምሯችን በተመሳሳይ መንገድ ነው react የሚያደርገው። ጭንቀት ግን ሁለቱ አረፍተ ነገሮችን ትልቅና ትንሽ የማድረግ ትልቅ አቅም አለው። አንዱ ችግር በጣም ትልቅ እንደሆነና ልትቋቋሙት እንደማትችሉ ያሳምናችኋል እና ያንን ነገር በደንብ ባመናችሁ ቁጥር ደግሞ ይበልጥ አቅም ታጣላችሁ። አእምሯችን ለእንደዚህ አይነት ነገሮች ያለው ምላሽ ይኸው ነው። የሆነ ነገር ሲሰማን ያንን ነገር ለማጽደቅና ለማረጋገጥ የሆነ story ወይም ታሪክን መፍጠር እንጀምራለን። ለምሳሌ ስለሆነ ስለሚያስፈራ ነገር ከሆነ የምናስበው አእምሯችን በፍጥነት አስፈሪ ታሪኮችን መፍጠር ይጀምራል። ስለዚህ እነዚህ በአእምሯችን የሚፈጠሩ worst case scenario ወይም መጥፎ ጎኖችን ብቻ የማሰብ ችግርን ካስተካከላችሁ ያንን ነገር ማስቀረትና በዚህ መልኩ የሚመጣን ጭንቀት ማምለጥ ትችላላችሁ። ጭንቀት በደንብ ጉልበት ያለው እውነትም በተፈጠረው ችግር ላይ ሳይሆን እሱ በሚፈጥረው ውዥንብር ላይ ነው። የተፈጠረው ችግር ጫማችሁ ውስጥ እንደገባ ጠጠር ያህል ቀላል ሊሆን ይችላል። ጭንቀት ደግሞ ያቺን ትንሽ ችግር manage ሊደረግ የማይችል በጣም ትልቅ አሳሳቢ ጉዳይ አድርጎ ያስመለክታችኋል። ስለዚህ በቀጣይ ጭንቀት ወደ ጆሮአችሁ ተጠግቶ ይሄ ነገር ከባድ ነው ወይም በጣም ትልቅ ችግር ነው እያለ በሚያንሾካሹክላችሁ ጊዜ እሺ እሞክረዋለሁ እና ይህን ችግርም አልፈዋለሁ በሉት። ወደ ህይወታችሁ የሚመጣን ችግር መውደድም አለባችሁ። ምክንያቱም life interesting የምትሆነው ብዙ ውጣ ውረዶች ካሉ ነው እንጂ ሁሉም ነገር የተሟላና የተስተካከለ ከሆነማ ስልቹ ትሆናላችሁ። ሶስተኛ ደግሞ በረባ ባልረባ ነገር የምትጨነቁ ከሆነ በህይወታችሁ በጣም ጠቃሚ ነገር ይጎድላችኋል ማለት ነው። በጣም በጥቃቅንና በማይረቡ ነገሮች ትጨነቃላችሁ። የሆነ ሰው text ስላልመለሰላችሁ፣ የሆነ ሰው የእናንተን ዋጋ ባለማወቁ ትቷችሁ ሲሄድና ሲለያችሁ፣ የሆነ ስልክ ደውላችሁ ወዲያው ካልተነሳላችሁ፣ እንደዚህ አይነት ትንንሽ ችግሮችን እናንተ ግን አግዝፋችሁ የምትመለከቱ ከሆነ የሆነ ትልቅ ነገር እንደጎደላችሁ የሚያሳይ ነው። ምክንያቱም ጭንቀት energy ነው። ያ የእናንተ energy ደግሞ አቅጣጫውን የሚያደርገው ትኩረታችሁ ባለበት ቦታ ነው። ህይወታችሁ clear sense of purpose ወይም ግልጽ የሆነ ዓላማ ከሌለው፣ ከሚጠቅሟችሁ ሰዎች ጋር ጥብቅ የሆነ ግንኙነት ከሌለው፣ የሚጠቅሟችሁ challenge በህይወታችሁ ውስጥ ከሌለ፣ እነዚህ ሁሉ ነገሮች ከእናንተ ህይወት ውስጥ ከጎደሉ ያ energy disappear አያደርግም ወይም አይጠፋም። ይልቅ ትንንሽ ኢላማዎችን ይፈልጋል። ከዛም እነዛን በማጉላት amplify ያደርጋቸዋል። አንዳንድ ሰዎችን አላያችሁም? በጣም የተመቻቸው ህይወትን የሚኖሩ ይመስላቸዋል። ውስጣቸው ግን ባዶነት ይሰማዋል። ከዚህ በኋላ የሚኖሩለት ትልቅ ዓላማና challenge የሚያደርጋቸው ነገር ከሌለ ራሳቸውን በጣም በጥቃቅን ጉዳዮች እያስጨነቁ፣ even ከሌሎች ጋር መግባባት እያቃታቸው ሰዎችን እያጣሉ ደስታ የራቀው ህይወትን ደጋግመው ያሳልፋሉ። አእምሯችን የተሰራው ጠቃሚ ነገሮች ላይ ትኩረት በሚያደርግበት መንገድ ነው። የሆነ በጣም የሚጠቅመው ነገር ከሌለ ግን፣ ለምሳሌ የሚያጓጓ የፍቅር ህይወት፣ ወደፊት እየሰራበት ያለው እቅድ፣ በየቀኑ የእሱን ጥረት የሚፈልግ ህይወት የሚገነባ ኑሮ ከሌለው፣ እነዚህ ነገሮች ከጎደሉት በራሱ የውሸት ጥቅሞችን መፍጠር ይጀምራል። ለዛ ነው አንዳንድ ሰው social media ላይ በሚሰጠው comment እና like obsessed የሚሆነው፣ እገሌ እኔን ያማኛል እያለ የሚጨነቀው፣ እገሌ እኔን አይወደኝም እያለ የሚጨነቀው። ስለዚህ አእምሯችሁ ጠቃሚ ነገርን ካላቀረባችሁለት የማይረቡና የማይጠቅሙ ነገሮችን እንደ ጠቃሚና አስፈላጊ ነገሮች አድርጎ ይመለከታል። በነዛም እየተጨነቃችሁ ትኖራላችሁ። አራተኛ ደግሞ ራሳችንን ከሌሎች የምናነጻጽረው ተገቢ ባልሆነ መንገድ ነው። ሁላችንም ራሳችንን ከሌሎች ሰዎች ጋር በምናነጻጽር ጊዜ እነሱ ከሰሩት ወይም ካላቸው መልካም ነገር ብቻ ነው ራሳችንን የምናነጻጽረው። በዛ ሰው ህይወት ውስጥ ያሉ አስቸጋሪ ነገሮችን አንመለከታቸው። እነዛ ሰዎች የከፈሉት መስዋዕትነት፣ ወይም በሌሎች ሰዎች የደረሰባቸውን መገፋት፣ መከዳት እነዛን አንመለከትም። ለምሳሌ በዓለም ላይ በሀብት መጠናቸውና በከበርቴነታቸው ቁንጮ ከሆኑ ሰዎች መካከል ቢል ጌትስ አንዱ ነው። እና wow፣ ቢል ጌትስ ከ100 ቢሊዮን ዶላር በላይ ገንዘብ አለው ብሎ ማውራት ቀላል ነው። ነገር ግን ቢል ጌትስ ለ30 ዓመታት በተከታታይ ያለምንም እረፍት ጠንክሮ ይሰራ እንደነበር ታውቃላችሁ? በዚህ ነገር ውስጥ ትቀኑበታላችሁ? ጭንቀታችሁ ታዲያ የሌሎች ስኬትን በምትመለከቱ ጊዜ እናንተ ደግሞ ውድቀት ላይ እንደሆናችሁ እንድታስቡ ያደርጋችኋል። እነዛ ሰዎች ከስኬታቸው በስተጀርባ ትግል፣ ውድቀት፣ በራሳቸው አለመተማመንና ስቃይ እንዳለባቸውና እንዳጋጠማቸው አያሳያችሁም። ራሳችንን ሁልጊዜ ከነዛ ሰዎች ምርጥ አጋጣሚዎቻቸው ጋር ብቻ እንድናወዳድር ነው የሚያደርገን ያ ጭንቀታችን። የእናንተን የመጀመሪያ ቀን ስራችሁን ከሌሎች የ100 ቀን ስራቸው ጋር ማወዳደር የለባችሁም። ጭንቀት የሚገዛችሁ ሰዎች ከሆናችሁ ብቻ ነው ያንን ነገር የምታደርጉት። ጊዜያችሁ ሲደርስ በጭራሽ ልትሸነፉ አትችሉም። ምክንያቱም የምታሸንፉበት ጊዜ የሚገለጸው በፈጣሪያችሁ ነው፣ በእናንተ ወይም ዛሬ ላይ በሚረብሻችሁ ጭንቀት አይደለም። ጭንቀት ህይወትን ሁሌም የምትሸነፉበት የሩጫ ውድድር አድርጎ ነው የሚያስመለክታችሁ። የእናንተ ጉዞ የእናንተ የራሳችሁ ብቻ ነው። የራሱ ትግል፣ የራሱ መውደቅና መነሳቶች፣ የራሱ ጊዜ አለው። ዛሬ ትኩረት ሰጣችሁ በጥንቃቄ መስመር ማስያዝ የምትችሉትን ህይወት ነገ በአማረ መልኩ ውጤቱን የመጠበቅ መብት አላችሁ። ዛሬ የዘራችሁትን ነው ነገ የምታጭዱት። በሰጣችሁት input መጠን ነው የሚገባችሁን output የምታገኙት። የብርቱካን ችግኝን ከጓሮ ያልዘራ ሰው ከጥቂት ዓመታት በኋላ ብርቱካን ለመልቀም ወደ ጓሮ ቢሄድ ምን ሊያገኝ ይችላል? ስለዚህ ከእንደነዚህ አይነት ውዥንብሮች ወጥታችሁ ህይወታችሁን በትኩረት ብቻ መምራት ጀምሩ። ንቁ። በቀጣይ ጊዜ ጭንቀታችሁ የሌሎች ሰዎችን ስኬታቸውን ብቻ እያሳያችሁ እናንተ ወደ ኋላ እንደቀራችሁ ሊያሳያችሁ ሲፈልግ insecure መሆን የለባችሁም። በራሳችሁ ተማመኑ። የሚገባችሁ ነገር ጊዜውን ጠብቆ በራችሁ ድረስ ይመጣል። አምስተኛና የመጨረሻው ደግሞ ጭንቀት ስሜት ነው፣ እውነታ አይደለም። ስሜቶች በጣም powerful ናቸው፣ ግን የተረጋገጡ እውነታዎች አይደሉም። በምትጨነቁ ጊዜ አካላችሁና አእምሯችሁ በጎርፍ እንደተጥለቀለቀ ነገር ይሰማዋል። ልባችሁ በፍጥነት ይመታል፣ ትንፋሻችሁ ይቆራረጣል፣ ደረታችሁ አካባቢ ጭንቅ የሚል ነገር ይሰማችኋል። አእምሯችሁ ደግሞ እንደዚህ አይነት ሽብሮችን ወይም አስጊ መልእክቶችን መጥፎ ነገር ሊከሰት ነው ወደሚል ድምዳሜ ይወስዳቸዋል። ነገር ግን አንድ ማወቅ ያለባችሁ ነገር ጭንቀታችሁ እንደ ካሜራ እውነትን ብቻ አይደለም የሚያሳያችሁ፣ የምታዩት ነገርንም ያዛባባችኋል። አእምሯችን ደግሞ ለአደጋዎች በፍጥነት ምላሽ እንዲሰጥ ሆኖ ነው የተፈጠረው፣ ገና እውነታውን ለመረዳት እንኳን ጊዜ ሳናገኝ ማለት ነው። ለዛ ነው ለምሳሌ ጫካ ውስጥ የሆነ አስደንጋጭ ነገር ቢፈጠር ሮጣችሁ የምታመልጡት እና ከሄዳችሁ በኋላ ምን እንደነበር ደግሞ በኋላ ላይ የምትጠይቁት። ስሜቶቻችን አብዛኛው ጊዜ እውነት አይደሉም ወይም ሙሉ በሙሉ ምክንያታዊ የሆኑ አይደሉም። ለምሳሌ በልጅነታችን ጨለማ ውስጥ ስንሆን ወይም ብቻችንን ስንሆን የሆነ ጭራቅ ወይም አውሬ መጥቶ የሚበላን ይመስለናል እና በጣም እንፈራለን። ስለዚህ ዛሬ ያለን ጭንቀት ከዛ የተለየ እንዲሆን ለምን እንጠብቃለን? ስለዚህ ጭንቀትን መልእክት አድርጋችሁ ውሰዱት እንጂ ትንቢትና በእውነትም የተረጋገጠና የግድ የሚከሰት ነገር አድርጋችሁ አትመልከቱት። እነዚህ አምስት መንገዶችን በሚገባ አምናችሁ ከተቀበላችሁና የዛሬው ቪዲዮ በደንብ ከገባችሁ ከዚህ በኋላ ሁለተኛ በጭንቀት ምክንያት እንደማትሸበሩ ቃል እገባላችኋለሁ። ለዚህም 200% እርግጠኛ ነኝ። ስለ ጭንቀት ለየት ባለ መልኩ እነዚህን እውነታዎችን መመልከት ከሌሎች አብዛኞች ሰዎች የተሻለ እዛ ነገር ላይ ጥሩ ግንዛቤ እንዲኖራችሁና ሕይወታችሁን በተዋጣለት መልኩ እንድትመሩ ያስችላችኋል። በጣም የወደዳችሁት ቆይታ እንደነበረ ባለሙሉ ተስፋ ነኝ። እስከ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ።